ሰላም ወጤና ይሁንልክሙ ሰብአ ቤተ ልሳነ ግዕዝ ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው የልሳነ ግዕዝ መርሃ ግብራችን ወደ እናንተ መድረሱን ጀምሯል። በዛሬው ልሳነ ግዕዝ መርሃ ግብራችን ወደ ሰሜኑ የሀገራችን ክፍል ከምትገኘው ጥንታዊቷና ታሪካዊቷ የጥበብ መንደር ከሆነችው ጎንደር ከተማ ላይ ተገኝተናል። በጎንደር ከተማ ደግሞ 1632 ዓመተ ምህረት ገደማ እንደተመሰረተ የሚነገርላት በደብረ ምሕረት አቡነ ቤት ቅዱስ ገብርኤል እንገኛለን። እዛ ቦታ ምን አስገኛችሁ ካላችሁን ደግሞ ተወዳችሁ ተመልካቾቻችን የቅኔ ታሪካዊ የቅኔ ጉባኤ ቤት ምስክር ጉባኤ ቤት አለ። በዚህም የጉባኤ ቤቱ የምስክር መምህር የሆኑትን የኔታ መጋቤ ምስጢራት ነቃ ጥበብ እሸቴ ታሪካቸው ምን ይመስላል? መጋቤ ምስጢር ነቃ ጥበብ እሸቴ ማን ናቸው? የት ተማሩ? ምን ትምህርት ተማሩ? የሚሉትን ታሪካቸውን እስከ ከመጻሕፍት መምህርነታቸው እስከ ቅኔ መምህርነታቸው ያላቸውን አስተዋጽኦ፣ ለሀገር ያበረከቱን አስተዋጽኦ፣ ሀገርንስ እንዴት ያዩታል? ስርዓተ ትምህርታችንስ እንዴት ይመለከቷታል? አሁን ያሉበትን ሁኔታ እንዴት ያዩታል? የሚለውን ምልከታቸውን፣ ታሪካቸውን ልንረዳ ወደዛ ዘልቀናልና አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዳችን ለማስተዋወቅ ያክል ቀደም ሲል እንደነገርኳችሁ መጋቤ ምስጢራት ነቃ ጥበብ እሸቴ ይባላሉ። የመጽሐፍ ትርጓሜ መምህርና በደብረ ምሕረት አቡነ ቤት ቅዱስ ገብርኤል ጎንደር ማለት ነው የቅኔ ምስክር ጉባኤ ቤት መምህር ናቸው። ከእሳቸው ጋር ነው ቆይታ ምናደርግ። አብራችሁን ቆዩ። እንዴት ነው ክረምትና ቅኔ ቤት?
የተያያዘ ነው።
የተያያዘ ነው።
አዎ፣ ሁለቱም አንድ ናቸው። ክረምትና ቅኔ መከራው ክረምትም ብዙ መከራ አለበት፣ ውርጭ አለበት፣ ደመናው ጉሙ፣ ቅኔም እንደዚያ ነው እና ሁለቱ እንደውም የቅኔ መለያ ጊዜ ነው የክረምት የሚባል።
አንድ ነው። በጣም ደስ ይላል፣ ደስ ይላል ሁኔታ። እንግዲህ ሲያልፉ ያለፉበት የኖሩበት ያደጉበት ጉባኤ ቤት ነው። አሁንም በጉባኤ ቤት ነው ያሉ። እንግዲህ ወደፊትም የሚኖረውት ህይወት እንግዲህ በጉባኤ ቤት እንደቀጠለ ነው የሚገኘውና በዚህ እንደመኖረውት ተወልደውም እንዳደጉባት ማደግ ብቻ ሳይሆን እንደሚያስተምሩባት ጉባኤ ቤትን እንዴት ይገልጧታል? ከዚህ ብንጀምር።
የሃይማኖታችን ብሎም የሀገራችን መሰረት ጉባኤ ቤት ነው። እንግዲህ ጉባኤ ቤት ሲባል በተለይ ኢትዮጵያዊነትን እንግዲህ ኢትዮጵያ የቤተ ክርስቲያን የሃይማኖት ሀገር ስለሆነች ኢትዮጵያን ለማወቅ መጀመሪያ መሰረቱ ጉባኤ ቤት ነው። ጉባኤ ቤት እንደሚነገረው እግዚአብሔር አምላክ በዚህ በኦሪት ላይ ሙሴን ሙሴ ሙሴ ፍትሐ ቶታይና ሳይኒከ ምገሪከ እስመ ዘተከይዳ ምድር ቅድስት ይእቲ፣ ሙሴ የምትረግጣት የምትጓዝባት ደብረ ሲና ቅድስት ናትና ጫማህን አውልቅ ነበር ያለው። እንግዲህ ያን ስናመጣው ደብረ ሲና የተባለችው ጉባኤ ቤት ናት፣ ቤተ ጉባኤ ነው ብለው ነው እንግዲህ አባቶች የሚገልጡት። ደብረ ታቦርንም እግዚአብሔር አምላክ ብርሃነ መለኮቱን የገለጸበት ደብረ ታቦር የጉባኤ ቤት ምሳሌ ነው። ሶስቱ ከሐዋርያት ያዕቆብና ዮሐንስ ጴጥሮስ፣ ሁለቱ ከነቢያት ሙሴና ኤልያስ ተገኝተው እግዚአብሔር አምላክ እንደ መምህር እነሱ እንደ ደቀ መዛሙርቱ ነው የተማሩባት ደብረ ታቦር የጉባኤ ቤታችን ምሳሌ ነው ይላሉ አባቶች። እና ከአናጉንስጢስ ጀምሮ እስከ ፓትርያርክ ድረስ ያለው ስልጣን እነዚህ ሰዎች የሚገኙት ከጉባኤ ቤት የወጡ ሰዎች ናቸው። ሰው በጉባኤ ቤት ባህል ስላላደገ ስርዓቱን ጥሎ ስላደገ ዛሬ በሀገራችን ያለው መለያየት፣ ያለው ሞት፣ ያለው ችግር ሁሉ እየታየ ያለ መጀመሪያ መሄድ ባለብን መንገድ መሄድ ስላልቻልን ነው። ወጣቱ ይህን አላወቀም እንጂ ጉባኤ ቤት እውነቴን ነው። አሁን ዛሬ ትንሽ እንኳን ሀብት አለን የሚሉ ሰዎች ሩጠው ስታገኟቸው ላሊበላ ከተለያየ አብያተ ክርስቲያናት ይሄዳሉ። በየት ነው የሄዱት? መንገዱን አልሄዱበትም። እንግዲህ ቤተ ክርስቲያን አይሄዱ እያልን አይደለም። ታላላቅ ቅርስ ካላቸው ቦታዎች መጎብኘት ከሚቻሉ አብያተ ክርስቲያናት መሄድ አይገባም እያልን ሳይሆን መጀመሪያዋ ጉባኤ ቤት ናት። ጉባኤ ቤት መሰረቱን ይዞ ከሄደ ነው ሊያውቅ የሚችል። አገልጋዩ የሚገኝ ጉባኤ ቤት ነው። ነዋየ ቅድሳቱ የሚታወቅ ጉባኤ ቤት ላይ ሲኖር ነው እና ጉባኤ ቤት በጣም እንግዲህ እንደው ታሪኩ በአጭር ጊዜ ተዘርዝሮ የማያልቅ ታሪክ ያላት የቤተ ክርስቲያናችን የማንነታችን የትውልዳችን መሰረት ጉባኤ ቤት ነው።
ተገንጥሎ በወጣ ጉዳይ ብቻ ሳይሆን ቤተ መንግስትም ሀገር የሚመሩ ሰዎችም መውጫቸው እዚህ እንደሆነ ይነገራል።
ትክክል ነው። ጉባኤ ቤት ቤተ መንግስት እንደው ታሪኩ እንዳይበዛ ብዬ ነው እንጂ አዎ የድሮ አባቶቻችን ቤተ መንግስት የሚመሩት ዳዊት የሚደግሙ፣ ውዳሴ ማርያም የሚደግሙ፣ ቤተ ክርስቲያን ገብተው ዋይ ዜማ እንኳን ሲቆም አብረው ማህሌቱን የሚቆሙ። እንደውም የጎንደር ባህል የሚገርማችሁ እንደው በዚህ አንድ የምነግራችሁ እግዚአብሔር ነግሰ ለእግዚአብሔር ምድር በመላ የሚለው ሲባል ምዕራፉ ይተው ነበር ይባላል። ነገስታቱ እንዳያፍሩ ምዕራፉ ይተው ነበር። ያ ባህል ተብሎ ዛሬ ጎንደር ቀርቷል፣ የጎንደር ባህል አይደለም እየተባለ ምዕራፉ ይታለፋል። ለምንድን ነው ብለን ስንጠይቅ ነገስታቱ አብረው ይቆሙ ስለነበረ ምዕራፉን ማለት ስለሚያቅታቸው እንዳያፍሩ ይታለፍ ነበር። ያ እንደ ባህል ተይዞ ዛሬ ምዕራፍ ይታለፋል በየአድባራቱ አይባልም። ይሄ አብረው ስለሚቆሙ ማለት ነው ነገስታቱ።
አብረው ስለሚቆሙ።
እና ነገስታቱ ዘፋኙ ሳይቀር፣ ሙዚቀኛው ሳይቀር፣ አገረ ገዡ ሳይቀር ከጉባኤ ቤት የወጣ ነው። አመራሩም ራሱ በጉባኤ ቤት ነበር የሚመራው። ቋንቋ እስከ አፄ ይኩኖ አምላክ ድረስ ጊዜ በግዕዝ ቋንቋ ነበር የሚመራው ቤተ መንግስቱ ራሱ። ፍትህ የሚሰጠው ምስክር ሲሰጥ አንድ ሰው በግዕዝ ቋንቋ ነበረ። ፍርድ ሲጠየቅ በግዕዝ ቋንቋ ነበረ። መንግስቱም የሚፈርደው ቤተ መንግስት ላይ ያለው የተቀመጠው ዳኛው በግዕዝ ቋንቋ ነበረ። እንግዲህ ከአፄ ይኩኖ ወዲህ ነው አማርኛ በግዕዝ ተተካ። ከዚያ በኋላ ግዕዝ በገዳማት፣ ግዕዝ በአብያተ ክርስቲያናት፣ ግዕዝ በጉባኤ ቤት ብቻ ተወስኖ ዛሬ መለያየት የደረስነው በዚህ ነው እንጂ ለምሳሌ ይሄ ግዕዝ ቋንቋ እንደቀጠለ ቢኖር ኑሮ በኢትዮጵያ ውስጥ ያለው ሕዝብ ሁሉ የመለያየት እንትን አይገጥመውም ነበረ። ቋንቋ አንድ ስለሆነ ኢትዮጵያዊ መሰረትን የያዘ ግዕዝ ቋንቋ ነው የነበረው እና ግዕዝ ለቤተ መንግስትም ፍትህ የሚሰጥበት፣ ፍርድ የሚሰጥበት፣ ምስክር የሚሰጥበት፣ ሰዎች አንድ የሚሆኑበት፣ የተበደለ ሰው የሚካስበት ቋንቋ የነበረ መሰረት ያለው ነው እና ይሄ ጉባኤ ቤት ነው የተገኘው። ነገስታቱንም ይዛ የቆየችው ባህሉንም መሐንዲሱ ራሱ የሚገኘው ጉባኤ ቤት ነው የነበረ። ይሄ ለምሳሌ በነኖህ ብናይ በዚህ በመርከቡ የተሰራው ከጉባኤ ቤት ከግዕዝ ጋር የተያያዘ ነው እና በዚያ ነው መሰረቱ። አሁን ይሄ መሐንዲስ አሰራር ራሱ የፎቅ አሰራር እንደው ብናይ፣ የመርከብ አሰራር ብናይ፣ የአብያተ ክርስቲያናት አስተናነጽ ቢታይ መሐንዲሱ፣ ሐናጺው፣ ፍትህ ሰጪው፣ አመራር ሰጪው በአጠቃላይ ከጉባኤ ቤት ያልተገኘ ስርዓት የለም እና ጉባኤ ቤት የመጀመሪያዋ ናት ማለት ነው።
መጋቢ ምስጢራት ነቃ ጥበብ እሸቴ ማን ናቸው ወደሚለው ጥያቄ እንምጣና ማን ናቸው፣ እንደው የት የተማሩ፣ ምን ተማሩ የሚለውን ቢያጫውትን።
በመጀመሪያ በዚህ በጎንደር ዛሬ እንግዲህ እንደው አራት ጎንደር ሆኗል። ቀድሞ አንድ በነበረው ጎንደር ውስጥ ነው እንግዲህ እኔ የተወለድኩት። ዛሬ ማዕከላዊ ጎንደር፣ ሰሜን ጎንደር፣ ምዕራብ ጎንደር፣ ደቡብ ጎንደር ተብሎ ያው እንደዚህ እንደ ሰንበት መክፈልት ተከፋፍሏል። እና እኔ አንድ በነበረበት ጊዜ በጎንደር ወረዳው ብናት ይባላል፣ አውራጃው ሊቦ፣ ወረዳው ብናት በሚባል መልዛ በሚባል ደብረ መድኃኒት እንደው ታምር ያላት ታላቅ ቤተ ክርስቲያን ደብረ መድኃኒት ሰይኮ ኪዳነ ምሕረት የምትባል አካባቢ ነው የተወለድኩት። እኔ እዚያ እንግዲህ ተወለድኩኝ። እዚያ ተወልጄ በ7 ዓመት ነው ወደ ትምህርት ቤት የገባሁኝ። እዚህ ወተቴ ወይም አንከሌስ የሚባል መጥቶ በዚያ በሽታ እንግዲህ አይኔ እንትን ሲል ከዚያ ወዲያ ወደ ትምህርት ቤት ገባሁኝ። ከዚያው አካባቢ እንታ ተረፈ የሚባሉ ታላቅ መምህር ነበሩ። ከሳቸው ነው እንግዲህ ዳዊት፣ ውዳሴ ማርያም፣ ንባብን፣ ውዳሴ ማርያም ዜማም፣ መስተጋብ፣ አርባዕት፣ ሰለስት፣ አርያም የሚባሉትን እንግዲህ የዜማ ስልቶች እዚያ ተምሬ ዳዊት ተምሬ እዚያ በኋላ እንግዲህ ወደ ጎጃም ነው የተጓዝኩት። ጎጃም እየተዘዋወርኩኝ በመጀመሪያ ያው ድንግራ ማርያም ትባላለች ፍኖተ ሰላም አካባቢ። ከዚያ የኔታ ይምሩ የሚባሉ ከየኔታ ተስፋ መላከ መላክ ነው እንጂ እንዲያውም አንድ ጊዜ አልቦቱ መላክ ለመላክ የሚል ታሪክ ነበር እና ከሳቸው የወጡ መምህር ናቸው። ከዚያ እንግዲህ ቅኔ ጀምሬ ተቀኝቼ እዚያው እስከ ዘረፋ ድረስ እንዲያው እጩ መምህር ነው የሚባለው። ይሄ ዘረፋ የሚባለው ወደ ሌላ እየሄደ እስከ እጩ መምህርነት ድረስ ከዚያ ደርሻለሁ። ከዚያ በኋላ የኔታ ብዙአየሁ የሚባሉ ደንበጫ ነበሩ። ከሳቸው ሄጄ እሳቸውም ያው ይኸው እንደ ለማስነገር ለማስቀጸል ደርሻለሁ። ከዚያ የኔታ ገድሉ የሚባሉ ደግሞ ታላቅ መምህር ነበሩ፣ ዋሸራ ማርያም፣ ከሳቸውም ነበርኩ። የኔታ ለበሰ ወርቅ የሚባሉ እዚህ ደብረ መዊ ዛሬም አሉ። ጎጃም ውስጥ እዚያው አዴት ውስጥ ደብረ መዊ ይባላል። ትልቅ ቤተክርስቲያን ናት። እመቤታችን በዚህ በድርቡሽ ጊዜ ሕፃኗን ይዛ ከአንድ ወይራ ተሰቅላ የተገኘችበት መስከረም ማርያም የብዙኃን ማርያም የሚከበርበት ታላቅ ቤተክርስቲያን አለ። እንግዲህ ከዚያ የኔታ ለብሰ ወርቅም ነበርኩኝ። ከዚያ ወጥቼ የኔታ መራው የሚባሉም ዝጉዳ ኪዳነ ምሕረት ዳንግላ አካባቢ ከሳቸውም እንደዚያው ይሄ ዘረፋ የሚባል ደርሻለሁ፣ አገባብ ቀጽያለሁ። የሰባት አገባብ የሚባል ሰባት አዋጅ፣ ሰባት እርባ ቀመር የሚባል እነዚያን እንግዲህ ቀጸልኩኝ። ከዚያ በኋላ የመጨረሻ የኔታ ጥበቡ ደስታ ይባላሉ። እንግዲህ የኋላ ደንበጫ ገብተው ነው የሞቱት። መጀመሪያ ግን ሜጫ ውስጥ ጋፊት ገብርኤል የሚባል ታች ጋፊትና ላይ ጋፊት ይባላል። እንግዲህ ታችኛው ጋፊት ገብርኤል ላይ ከሳቸው ወደ 4 ዓመት ቆይቼ እዚያ አስመስክሬ እንግዲህ ማኅተም ይዤ እዚያ እንግዲህ ወደ መጽሐፍ ቤት ነው የሄድኩት። እዚያ በኋላ ዲማ ደብረ ድማህ፣ ሰው ዲማ ይለዋል፣ ያው ደብረ ድማህ ይባላል። እዚያው ጎጃም ውስጥ ብቸና አውራጃ ነው። የንታ እነ መላከ ብርሃን አድማሱ የታላቁ ሊቅ የተገኙበት ቦታ ነው። መላከ ብርሃን አድማሱ የተገኙበት ደብረ ድማህ። ከዚያ የኔታ ማርቆስ ይባላሉ። የመላከ ብርሃን አድማሱ ደቀ መዝሙር ነው የነበሩ የእኛ መምህራችን። ከሳቸው ሐዲሳት ከዚያ ተማርኩኝ። ሐዲሳት ስማር ግን ከሳቸው ጉባኤ እያስተማርኩ ነው። 50 ተማሪ 60 ተማሪ ነበር በጎን እነዚያን እያስተማርኩኝ እየዘረፍኩኝ እያስቀጸልኩኝ ከዚያ ሐዲሳት መጻሕፍት ከዚያ ተማርኩኝ። ከዚያ ወጥቼ እዚያ በኋላ እንደገና ወደ ዜማ ቤት ሄድኩኝ። አቋቋም ቤትም ሄድኩኝ። ዜማ ቤት እዚህ ፋርጣ ደብረ ታቦር ወረዳ አዛሁር ኪዳነ ምሕረት የንታ ነጋ ጀንበር ይባላሉ። ከየንታ ነጋ ዜማ እንግዲህ በመጠኑ ጾመ ድጓ ተማርኩኝ። ይሄ ዘወትር ምዕራፍ እሱን ተማርኩኝ። ከዚያ እንግዲህ ወጥቼ ወደ ሰጓጅ የሚባል አለ፣ ይሄ ደንቢያ። ከዚያ መጣው ማክሰኝት የንታ ሳህሌ ይባሉ ነበር። እንደው ዛሬ እንግዲህ በሕይወት ይኖሩ አላውቅም። ሀገራቸው ወደ ሰቆጣ ነው። ከሳቸው አቋቋም ተማርኩኝ። ከዚያ ወጥቼ እንፍራዝ የሚባል የንታ ጌራ የሚባሉ ነበሩ። እሳቸውም ነበርኩኝ አቋቋም ቤት። ከዚያ በኋላ የኔታ ሐዲስ ዘንድሮ አርፈዋል። አዲስ ዘመን ሀና ከሳቸው ያው አቋቋም ተማርኩኝ። ከዚያ አቋቋም ተምሬ እንደገና ይህን ትምህርት ትቼ እንደገና ሐዲሳት መጻሕፍትን ደግሞ አሻሽዬ መጣሁኝ ወደዚህ ወደ ጎንደር። ጎንደር ፊት አቦ እንግዲህ አንድ 3 ዓመት አስተማርኩኝ። እየተመላለስኩ የንታ ሊቀ ሊቃውንት መንክር ነበሩ እዚህ መንክር መኮንን መድኃኔ ዓለም መንበረ መንግስት መድኃኔ ዓለም ከሳቸው እየተመላለስኩኝ ብሉያት እማር ነበር። ከዚያ ከሳቸው ብሉያት እየተመላለስኩ እየተማርኩኝ እያለ እንግዲህ ያን ጊዜ አዲስ ዘመን ክፍት ሆነ። የንታ አዲስ ወደ አዲስ አበባ ሄዱ። ከዚያ ተነስቼ ወደ አዲስ ዘመን ሄድኩኝ። አዲስ ዘመን እንግዲህ 12 ዓመት አስተማርኩኝ። አዲስ ዘመን 12 ዓመት አስተምሬ እንደገና ቅኔ እያስተማርኩኝ ስብከተ ወንጌልም በጎን አስተምራለሁ።
ቅኔ ነው የሚያስተምሩት።
የሐዲሳት መምህር ነኝ ያን ጊዜ። እዚያ አንስቼ እንግዲህ ወደዚህ ወደ ታሪኳ ሀገር እንግዲህ ተመልሼ ወደ ጎንደር መጣሁኝ። እንዲያውም ያን ጊዜ ብፁዕ አቡነ እንድርያስ ነበሩ እዚህ እና ቅኔም ሰጥቼ ይገረሙ ነበር። ያን ጊዜ ምን አልኩኝ፣ ከምከም ሀገሩ እንግዲህ ትንሽ ፀሐይ የበዛበት ወባ የበዛበት አገር ነው እና እንደው ለአኗኗር የማይመች ቦታ ነው እና እሳቸውን እንዲቀበሉ ብዬ እዚህ ቅኔ አመለከትኩ። ማመልከቻ ጻፍኩኝ። እዚህ ቅኔው ማመልከቻ ነበረ። ቅኔ ነቅዐ ጥበብ ርግብ ፍንውተ ከምከመ አይህ ተመይጠት መንገለ እግዚእ አንድርያስ ኖህ የሚል ቅኔ አድርጌ ነበረ። ምንድነው ቅኔ ነቅዐ ጥበብ ርግብ? ርግብ እንግዲህ በኖህ በዚህ በጥፋት ውሃ ዘመን ኖህ ሂደሽ የውሃውን መጉደል የጥፋቱን ውሃ መጉደል እንግዲህ 40 ቀን 40 ሌሊት ሳያቋርጥ የጥፋት ውሃ ዘንቧል። እንግዲህ በሰዎች በኃጢአታቸው ምክንያት በዚህ ሰባት ካት እና በዛን ጊዜ ውሃውን መጉደል አይተሽና የተብላ ቁራ ተላከ ሄዶ በዚያው ቀረ ስጋውን እየበላ። እሷ ግን ሐጸ ማየ አይህ ነትገ ማየ አይህ ስትል ግጫ ይዛ መታ የውሃውን መጉደል ለፈጣሪዋ ተናገረች። እና ያን ነበረ ያደረኩት። ምንድነው ወደ ከምከም አይህ ወደ ማይ ጥፋት ወደ ጥፋት ውሃ ከምከም የተላከች ቅኔ ርግብ ወደ ፈጣሪዋ እንድርያስ ግጫ ምስጢርን ይዛ ተመለሰች ብዬ ቅኔ እንትን አልኩኝ። ከዚያ በኋላ እሳቸው ያን ተቀብለው ማመልከቻዬን እዚህ እንግዲህ አቡነ ቤት ቅንትን መጀመሪያ ደብረ ፀሐይ ቁስቋም እንድቀመጥ አደረጉ። አንድ ዓመት አስተምሬያለሁ ደብረ ፀሐይ ቁስቋም እዚሁ ታሪኳ ቦታ ላይ። ከዚያ በኋላ ከዓመት በኋላ ለበጀትም ለደቀ መዛሙርቱም ትንሽ ቦታ እንዲመች ተብሎ እኔም እየተማርኩ ነበር ብሉያት በጎና ብዬ ጊዜ ሌሊት እየመጣሁኝ ለጉባኤም እንዲመች እዚህ መጣሁኝ። ያው እንግዲህ ከዚያ ብዬ ጊዜ እየተመላለስኩኝ ብሉያትን አስመሰከርኩኝ። ከዚያ ቀጥሎ እንደገና እየተመላለስኩ እዚህ መጽሐፈ መነኮሳት አለ አስመሰከርኩ። መጻሕፍተ ሊቃውንትንም አስመሰከርኩ። እንግዲህ የአራቱ ጉባኤያት መጻሕፍት መምህር ነኝ።
እንግዲህ ከዚህ አንስቶ ወደ እንግዲህ የመጀመሪያው አንስቶ ወደ 36 ዓመት አስተምሬያለሁ። እንግዲህ በጉባኤ ቤት እንደው እና ከፊት እንደው በዚህ በመጽሐፍ ቤት ሁኜ በዲማ ሁኜ ያስተማርኩት ሳይቆጠር ዜማም አዛውር ኪዳነ ምሕረት ሁኜም ጾመ ድጓ እየተማርኩ አስተምር ነበረ። ዝረፍልኝ እያሉ እኔን ታነጋ በባል በባል እየዘረፍኩ አስተምር ነበር። እንደው ለማስተማር እየተማርኩም አልተቆጠብኩም፣ ግን ራሴን ችዬ እንደው ዝም ጉባኤ ጀምሬ ያስተማርኩት ወደ 36 ዓመት አስተምሬያለሁ። እና እንግዲህ ያለ ህይወት ታሪኬ በአጭሩ በረጅሙ እንግዲህ ይሄን ነው። ሳስተምር በዚህ መንገድ ነው የቆየሁት። እንግዲህ ያስተማርኳቸው መምህራንም ወደ 70 የሚሆኑ በጉባኤ ቤት ዘርግተው መምህራን ሆነው በጵጵስና ደረጃም ያሉ፣ በቤተ ክህነትም ገብተው የሚሰሩ፣ በስብከተ ወንጌል ጉባኤም ዘርግተው የሚያስተምሩ ብዙ መምህራን አስተምሬያለሁ። ይሄ የተቀኘው ቁጥር የለውም፣ መቼም አይቆጠርም።
እስኪ ትንሽ እዚህ ወንበር ከዘረጉት ትንሽ ይበሉን።
ወንበር የዘረጉ እንግዲህ እኔ ተምረው እንደው ብዙዎቹ ይረሳሉ። እንደውም አንዱ ባለፈው ወቀሳ አቅርበውልኝ ነበረ። እንዴ እኔ አልተማርኩም ወይ ስዘረዝር እንግዲህ በዛና እንዴት እኔን ሳይጠሩኝ ቀሩ? ቅኔውን አጥፍቼው ነው ወይስ ሳልማር ቀርቼ ነው የሚል ሀሳብ አቅርበውልኝ ነበረ። እንደውና በሳቸው ልጀምር እንግዲህ እንዳይረሱ ብዬ ነው።
ለመካስ።
ለመካስ። መምህር አባ ገብረ ማርያም ይባላሉ። ሊቀ ጉባኤ አባ ገብረ ማርያም ይባላሉ። እንግዲህ ከዚህ ከኔ አስመስክረው ዱባይ ይሄ ሊባኖስ አካባቢ ብፁዕ አቡነ ዲሜጥሮስ ከነበሩበት ሄደው እዚያ የሰባት አህጉረ ስብከት ስብከተ ወንጌል ኃላፊ ነበሩ። አሁን ደግሞ መጥተው አዲስ አበባ ውስጥ ነው ያሉ። የቅኔ መምህር ናቸው፣ የመጽሐፍ መምህር ናቸው። ጳውሎስም ተመርቀዋል። እንግዲህ እሳቸው ከኔ ነው የወጡ። ከዚያ ቀጥሎ መምህር ኤልያስ የሚባሉ ላሊበላ ቅኔ የሚያስተምሩት የኔ ተማሪ ናቸው። ላሊበላ እንግዲህ የታሪኩ ቦታ ማለት ነው። እንደውም አሁን የአብነት ትምህርት ቤት ኃላፊ ናቸው እሳቸው። የአብነት ትምህርት ቤት በአጠቃላይ በዚህ በ11ዱ አብያተ ክርስቲያናት የአብነት ትምህርት ቤት ኃላፊ። ሌላ ቀጥሎ መምህር አክሊሉ የሚባሉ ሰቆጣ አሁን እንትን ሊቃውንት ማስመስክረው ከኔ አስመስክረው ሄደው ሊቃውንት እንደገና አስመስክረው ሰቆጣውን ተቀምጠው ቅኔም በጎን እያስተማሩ ነው። የሀገረ ስብከቱም የወረዳ የመምህራን ክፍል ናቸው መምህር አክሊሉ። ሌላ መምህር ምስራቅ ሽባባው ይባላሉ። እንግዲህ ሁልጊዜ በቲቪ እንደው ልታውቋቸው ትችላላችሁ። አሉ አዲስ አበባ ገርጅ ማርያም ቦሌ እንግዲህ የቅኔ መምህር ሆነው እዚህ አሉ። መምህር ካህሊ ጌጡ ይባላሉ። እዚህ ነው ያስመሰከሩ። ታዕካ ነገሥት በዓታ ለማርያም እንግዲህ የቅኔው መምህርና የስብከተ ወንጌል የደብሩ ኃላፊ እሳቸው ናቸው። መምህር አብርሃም ይባላሉ። ጉባኤ ተክለው በዚህ በጎጃም ውስጥ ያስተምሩ ነበር። ወደ ሰቆጣ ነው ሀገራቸው። አሁን እንትን ይሄ ሀያት አካባቢ የቅኔ መምህር ናቸው።
አዲስ አበባ።
አዲስ አበባ። መምህር ገብረ ዮሐንስ ይባላሉ። እዚህ ነው ያስመሰከሩ። እዚህ ወደ አርማጭሆ ነው ሀገራቸው፣ ግን እዚያው ሰሚት አካባቢ የቅኔ መምህርና የስብከተ ወንጌል ኃላፊ ናቸው። እዚያው መምህር አብርሃም ይባላሉ። ደግሞ እንደዚያው ወደ አክሱም ነው ሀገራቸው። አክሱም እዚያ ጉባኤ ተክለው ነበር። አሁን ደግሞ አዲስ አበባ ደግሞ ሴሚት ሚካኤል የቅኔ መምህር ናቸው። መምህር እንትና ማን ነው ጳውሎስ ይባላሉ። ከዚህ ነው እኔ ያስመሰከሩ። መቀሌ ውስጥ አሁን ጉባኤ እያስተማሩ ይገኛሉ። መምህር ጳውሎስ የሚባሉ። መምህር ዕንባቆም የሚባሉ ደግሞ ከዚህ ነው ያስመሰከሩ ከኔ፣ አሁን ኤርትራ አካባቢ ጉባኤ እያስተማሩ ይገኛሉ። መምህር ፊልሞን ይባላሉ። ከዚህ እኔ ጉባኤ ነው ያስመሰከሩት። አሁን አውሮፓ ውስጥ ጉባኤም እንደው በዚህ በኢንተርኔት በዚህ በኦንላይን እያስተማሩ ነበር። አሁን ወደ ኢጣሊያ አካባቢ መሰለኝ ያሉ። ሌላው መምህር ዮሐንስ ያው ቅድም ያያችኋቸው እዚህ ነው ያሉ። አሁን በለሳ ጉባኤ ተክለው እያስተማሩ ነበረ። አሁን እዚህ እኔ ጋር መጥተው እየረዱኝ እዚህ አብረው እንዲያስተምሩ ብያቸው እዚህ መጥተዋል። እዚህ እኔን ያስመሰከሩ። ኪዳነ ወልድ ይባላሉ። ከዚህ ነው እኔ ያስመሰከሩት። አሁን አዲስ አበባ ቀራንዮ መድኃኔዓለም የሚባል የዚያ የስብከተ ወንጌል ኃላፊና የቅኔ መምህር ናቸው። መምህር ብርሃነ ሕይወት ይባላሉ። ከዚህ ከእኔ ነው ቅኔ ያስመሰከሩት። ወደዚህ ወደ አምባ ጊዮርጊስ ነው ሀገራቸው። አሁን ማህበረ ቅዱሳን edit አድራጊና ይሄ ተክለ ሃይማኖት 22 ቦሌ ገብርኤል የሚባል የስብከተ ወንጌል ኃላፊና የቅኔ መምህር ናቸው። እዚህ እኔ ነው ያስመሰከሩት። መምህር ኢያሱ ወይም እንዳልክ ይባላሉ። እሳቸውም እዚህ ተቀኝተው እኔ አሁን አዲስ አበባ የማህበረ ቅዱሳን መምህራን ክፍልና በዚህ መርካቶ ራጉኤል አካባቢ የስብከተ ወንጌል ኃላፊ ሆነው ተቀምጠዋል። እንግዲህ እንደው አዲስ አበባ ውስጥ ሁሉ ብዙ ነው የኔ ተማሪው።
በጣም ድንቅ ብዙ ነው።
ብዙ ነው እንግዲህ ቁጥሩ አልዘልቀውም እኔ።
እንግዲህ በጣም ደስ ይላል። የመጋቢ ምስጢራት ነቃ ጥበብ እንደ ስምዎት ነው፣ ነቃ ጥበቡ ነው። ከኤርትራ የለ፣ ወደ ትግራይ የለ፣ ወደ ሀገሪቱ፣ ወደ አዲስ አበባ፣ ወደ ውጭ ሁሉ ናቸው ያሉት ደቀ መዛሙርቱ። በጣም ደስ ይላል። አንድ እግረ መንገዱን ጥያቄ ላንሳ።
መጻሕፍትን ያክል አራቱን የትርጓሜ ትምህርት ቤቶችን አጠናቀዋል። ይሄ ሁሉ ተምረው መጻሕፍት ወንበር ዘርግተው ማስተማር ያልፈለጉት ወደ ቅኔ መከተም የፈለጉበት ምክንያት ምንድን ነው ሚስጥሩ?
እንግዲህ እሱ ያው እዚህ ጎንደር እንደሚታወቀው አራቱ ጉባኤ ቤት አለ። አራቱ ጉባኤ ቤት ነው በበጀት የሚደገፈው፣ የሚታወቀውም እሱ ነው። ሌላ ቦታ ላይ አሁን ብዙም የለም። እና አንዱ ትልቁ እኔ ማስተማርም ጀምሬ ነበር። የሚገርማችሁ እዚህ አሁን አብየ እግዚእ ኪዳነ ምሕረት መምህር ቴዎድሮስ መስፍን የሚባሉ፣ አሁን መላከ ብርሃናት መምህር ቴዎድሮስ ይባላሉ። ሊቃውንት ጉባኤ ነው ያሉ እና እሳቸው ብሉያትን ያስተማሩን እሳቸው ናቸው። እሳቸው ሲሄዱ፣ እሳቸው እያሉ አንድ አመት አንድ ወንድሜ አሁን አሜሪካ ውስጥ ሄደዋል። ሊቀ ብርሃናት ኤልያስ አድማሴ ይባላሉ። አብየ እግዚእ ጉባኤን ይዘው ነበረ እና እሳቸውና እኔ መምህር መላከ ብርሃናት ቴዎድሮስ በነበሩበት ጊዜ አመት ጉባኤ ቤቱን መርተናል። እኔም እዚህ ቅኔውን እያስተማርኩኝ እየተመላለስኩኝ፣ እሳቸውም እዚያ ሆነው በምክትል መምህራን ሆነን መምህሩ እስከሚመጡ ድረስ አንድ አመት እኔ ወንጌል እየተረጎምኩኝ፣ አንድምታ ወንጌል፣ እሳቸው ኢሳይያስ እየተረጎሙ ጉባኤ ቤቱን አመት መርተናል። ከዚያ በኋላም በምክትል መምህርነት እየተመላለስኩ እየተረጎምኩኝ ነበርኩኝ እና ኋላ መጨረሻ ላይ እሳቸው ሲሄዱ መምህርነቱን መያዝ አለባቸው ብለው ደብዳቤ ጻፉ ለዚህ ለሀገረ ስብከቱ። ኋላ ሀገረ ስብከቱ ይሄን ጉባኤውን ትተህ አብየ እግዚእ ተቀምጠህ የምትመራ ከሆነ ነው እንጂ በመመላለስ አይሆንም አለኝ። አይ እኔ እንግዲህ ምናልባት እዚህ መጻሕፍት ቤቱ የሚገኙት ወደ 10 ተማሪ ወደ 20 ተማሪ ነው፣ በበጀት የታቀፈ ነው። እዚህ እኔ ደግሞ የማስተምረው 600 700 ከዚያም በላይ ነው። እንግዲህ ይህን 700 እና 800 ተማሪ ጥዬ እንዲያው ለ20 ተማሪ አልሄድም እዚያ፣ ይሄ ይሻለኛል፣ ይሄም የደከምኩበት ነው። ቢሆንም እንደው አንዳንድ ጊዜ ምስጢሩን እየሄድኩ ለመስማት እንትን እላለሁ እንጂ ብዬ በዚያ ምክንያት እንግዲህ ሁለቱን ማስተማር አይቻልም ብሎ የበጀት ጉዳይና በእንትን ስለተገደበ ነው እንግዲህ ወደዚህ እኔ ያደላሁትና እንጂ ሁሉም ትምህርቱንም ያው ደክሜበታለሁ ሁሉንም ማለት።
እንደው የተለየ ምስጢር ምናልባት ቅኔው ስቦት ከሆነ ብዬ ነው።
አዎ እሱማ እንግዲህ ያለሁበት ይሄ ነው። እንግዲህ ያስረጀኝም ይሄ ነው እያደከመ ያመጣኝ። እንግዲህ ቅኔው መሰረቱ የመጻሕፍቱን መሰረት ቅኔ ነው። ዋናው ትልቁ ቅኔ ነው።
ለዮና ያረዊ ያረዊ ያስተፌሥሕ ለዘየአምኖ ወልደ አብ።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን የልሳነ ግዕዝ መርሃ ግብራችን ነው። ቆየት ብላችሁ ቴሌቪዥን ቻናላችሁን መስኮታችሁን የከፈታችሁ ካላችሁ አሚኮ ግዕዝ ላይ ትገኛላችሁ። አማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው ልሳነ ግዕዝ መሰናዷችን ነው። በዚህ ልሳነ ግዕዝ መሰናዶ ደግሞ በግዕዝ ድርሳናት ካለፉ፣ በአብነት ጉባኤ ቤት ካለፉ ሊቃውንት ታሪካቸውን የምንዘክርበት አንደኛው ክፍሉ የሚገኝበት ነው ማለት ነው። በዚህ ደግሞ በጎንደር ከተማ ጥንታዊቷ የጥበብ መንደር ተገኝተን በደብረ ምሕረት አቡነ ቤት ቅዱስ ገብርኤል የቅኔ ጉባኤ ምስክር ጉባኤ ቤት ላይ የሚያስተምሩ መምህር ጋር ነው ቆይታ ያደረግ የምንገኝ። ሕይወት ታሪካቸው ላይ እያወራን ትዝብታቸውን እያጋሩ ነው ቆይታ የምናደርገው። መጋቢ ምስጢራት ነቃ ጥበብ እሸቴ ይባላሉ። በአሁን ላይ የቅኔ ምስክር ጉባኤ ቤት መምህር ይሁኑ እንጂ የአራቱ ጉባኤያት የአራቱ የትርጓሜ መጻሕፍትን መምህር ናቸው። ብሉያትን፣ ሐዲሳትን፣ ሊቃውንትን፣ መነኮሳትን ጠንቅቀው አቋቋሙን ዜማውንም ጭምር የተማሩ ሊቅ ጋር ነው ቆይታ ያደረኩ የሚገኘው። አሁንም እስከ መርሃ ግብራችን ፍጻሜ እንድትቆዩ የአክብሮት ግብዣችን ነው። ይቀጥላል ማስራራችን። የአስኮላ ትምህርት እንግዲህ ላለፉት 70 ዓመታት የአስኮላ ትምህርት ገባሁ ብሎ ከአብነት ትምህርት ቤት ወይም ደግሞ ከኢትዮጵያዊ ትምህርት ስርዓት ከተነጠለ 70 ዓመትን አስቆጥሯል እና ከዚህ አንጻር መነጠሉ፣ አሁን ያለው ዘመናዊ ትምህርት ቤት መነጠሉ በጉባኤ ቤት መምህርነቶ ታሪክም እንግዲህ መጻሕፍት መምህር ታሪክም አዋቂ ጭምር ስለሆኑ ምን አሳጣን ይላሉ እንደ ሀገር?
እንደ ሰው ሀገር ቋንቋ እንደው በዚህ በቅኔ በመደበኛው ሰዎች ብቻ ነው የሚገኘው እንጂ ሕዝቡ አያውቅም። አሁን ኢትዮጵያዊ ቋንቋ ነው። ግን ኢትዮጵያውያን ስናወራ እንኳን ሌላ ወሬ እንደምናወራ ነው እንጂ አይታወቅም ማለት በሀገሩ በተወለደበት ሀገር ያው ጠፍቷል ማለት ነው። አይታወቅም ይሄ ቋንቋ። እንደውም ዛሬ የሚገርመው መነጠሉ ብዙ ችግር ነው የፈጠረብን። ሕዝቡ አንድ እንዳይሆን፣ እንዳይተዋወቅ፣ እንዲለያይ። አሁን ዛሬ በሀገራችን በተለያየ መንገድ በቋንቋ ተለያይተን፣ በብሔር ተለያይተን፣ በአካባቢ ተለያይተን፣ በሁኔታዎች በብዙ ነገሮች ሁሉ በባህል ተለያይተን ችግር እየተፈጠረ ያለ ኢትዮጵያ ያለች ሀገር ናት ይቺ ሀገር። ይሄ እንግዲህ ብዙ ችግር ነው የፈጠረው። ይሄ ነው አይባልም። ዛሬ እንኳን እንደው የሚገርመው ይሄ ቋንቋ ግዕዝ ወደ ውጭ ሀገር ሂዶ ሌላዎች ሀገር ዩኒቨርሲቲው ግዕዝ ጀምሮ ከዚያ በኋላ እነገሌ ጀምረዋልና ኢትዮጵያ መጀመር አለበት ተብሎ የኛ ለኛ ሞተ ዮሴፍ ነገርዎ ለዮሴፍ ነው አሁን እየሆነ ያለው። እውነቴን ነው። ዮሴፍ ለዮሴፍ ወንድሞቹ የራሱን ሞት ይነግሩት ነበረ። አብረው ቀርበው በዚያ በግብጽ በተሰደዱ ጊዜ አንድ ወንድም ነበረና ዮሴፍ የሚባል ቀበሮ በላው እያሉ የዮሴፍን ሞት ለዮሴፍ ይነግሩት ነበር። አሁን ደግሞ የእኛን ቋንቋ ለእኛው ግዕዝ ትምህርት ኢትዮጵያ መጀመር አለባት፣ ከጀርመን ከእንግሊዝ መማር አለባት ተብለን እየተማርን ነው ያለ ወደኋላ። እና ይሄ ሁሉ ችግር የታሪክ ፍልሰት ብዙ የተለያየ ነው። እንደውም ግዕዝ እኮ ሙቷል እየተባለ ነው የሚነገረው። የእኛ ቋንቋ በኢትዮጵያ ሙቶ በሌላው ግን ሕያው ሆኖ እየመጣ ልክ እንትና ዮሴፍ በከነአን ሙቷል ተብሎ በግብፅ ሕያው ነበረ። አባቶች ምናሉ ቅኔ ሲናገሩ ዮሴፍ ክርስቶስ በመለኮት ከነአን በመለኮት ግብፅ ሕያው በስጋ ከነአን ሙት ነው አሉ። እንግዲህ ክርስቶስ በስጋው ሙቷል፣ በመለኮቱ ሕያው ነው። እና አሁንም በእኛ በኢትዮጵያ ግዕዝ አሁን ሙቷል ተብሏል። የለም እንግዲህ እንደውም ሶስት አ የለም፣ ሶስት ሀ የሚባል ነገር የለም፣ አንዱ መቀነስ አለበት ተብሎ ብዙ ፍጅት ነው እየፈጠረ ያለ። እና የተለያየ መንገድ ነው። ምን እንደው በግዕዝ ግዕዝን በማጣታችንና ግዕዝ እውነታውን ባለመጠበቁ ይሄ ነው ተብሎ ያልጣለብን ጠባሳ ያልተቸገርንበት መንገድ የለም። ከቤተ ክርስቲያን ላይ ያሉ አባቶቻችን የግዕዝን ቋንቋ ጠብቀው መሰረቱን ይዘው ባለመሄዳቸው ምክንያት ዛሬ ትውልዱ እየተባላ ያለበት፣ ማንነታችን የጠፋበት፣ ታሪካችን የተረሳበት፣ ወደ ኋላ የቀረንበት ነው። እና በግዕዝ ምክንያት ብዙ ነገር ነው ያጣ ነው። ይሄ ግዕዝ የሚባል ሀብት እኮ እኔ አሁን ቅኔው ላይ እኛ እናስተምር እንጂ ዜማው፣ ድጓው፣ ጾመ ድጓው፣ ምዕራፉ፣ ዝማሬው፣ መዋሲቱ፣ መጻሕፍቱ፣ ብሉያቱ፣ መጻሕፍተ ሐዲሳቱ፣ መጻሕፍተ መነኮሳቱ፣ መጻሕፍተ ሊቃውንቱ እነዚህ ሁሉ በአጠቃላይ ከግዕዝ ነው። ግዕዝ ራሱ ቋንቋ ነው። አሁን ለምሳሌ ግዕዝ ስላችሁ እኔ ቅኔ አሁን ቅኔ ይሄ ቅኔ የምንለው ቤት እየሞላ ጉባኤ ቃና ተብሎ እስከ መወድስ እስከዚያ ድረስ እየተሞላ ነው። ግዕዝ ግን ቋንቋ ነው፣ መሰረታችን የአፍ መፍቻችን ነው የነበረ። እና የአፍ መፍቻችን ቋንቋ ተረስቶ እንደ ሌላ እንደ ግዕዝ አሁን እንኳን ቅኔ ሲደረገውን በኢትዮጵያ ውስጥ ግን አዲስ ነገር መስሎ የሚታያቸው ሰዎች አሉ፣ የሀገራቸው ቋንቋ ማለት ነው። እንደውም በእንግሊዝ ነው አሁን የተሻለ፣ የእንግሊዝ ቋንቋ የተሻለ ነው ብለው እየመጡ ነው ያሉ። እና ግዕዝ እንግዲህ ከዘመናዊ መለየቱ፣ ከትውልዱ መለየቱ፣ የትምህርት የመግባቢያ ቋንቋ አለመሆኑ ብዙ ችግር እየፈጠረብን ነው ያለው። በመደበኛው ትምህርትም ገብቼ እየተማርኩ ነው ያለው። እንደውም ዘንድሮ ሚኒስትሪ ተፈታኝ ነኝ።
ስንተኛ ደርሰዋል?
ያው ሚኒስትሪ 6 ላይ ሚኒስትሪ ተብሏል። ሚኒስትሪ ተፈታኝ ነኝ።
በቃ መቆም የለበትም ብለው እየቀጠሉ ነው።
እየቀጠልኩ ነው ያለው። አንድ ለማድረግ የተለያየውን ለመጠገን ያው እየለፋሁ ነው ያለሁት። እኔ
ግሩም ደስ ይላል። እንግዲህ ሀሳቦትን ያሳካልንና አንድ ለመሆን ያብቃን። ሌላ ጥያቄ፣ አሁን አሁን ላይ ጉባኤ ቤት እየገጠማቸው ያለ ችግር ምንድን ነው ይላሉ? እንደ ጉባኤ ቤት መምህርነቶ በዛም እንዳለፈ ሰው።
አሁን ጉባኤ ቤቱ ሰው አያውቀውም፣ ምእመናን አያውቁትም፣ አባቶች አያውቁትም። የጉባኤ ቤት ጥቅሙ አልታወቀም፣ ጠቀሜታው አልታወቀም። እንግዳ ሆኗል። እንግዲህ በገዛ ሀገሩ በተወለደበት ቦታ ጉባኤ ቤት ግዕዝ ባይተወር ሆኖ ነው ያለው፣ ብቸኛ ሆኖ ነው ያለ። ህዝቡ የሚያውቀው ከህዝቡ የተገለለ፣ ከህዝቡ የሸሸ የራቀ ወይም እንደ ሌላ እንደ ባዕድ የሚቆጠርበት ጊዜ ሆኖ ጉባኤ ቤቱ በጣም ተቸግረን ያለን እና ብዙ ችግር አለበት። አሁን ጉባኤ ቤት እኮ እንዲያው እንግዲህ እግዚአብሔር በፈቃዱ አቆይቶት ነው እንጂ እንደ ድሮ አይደለም። ኑሮው ከባድ ስለሆነ የምግብም እጥረት የልብስ እጥረት ስላለ የመጻሕፍት እጥረት ስላለ ዘመኑም ስለተቸገረ አሁን ተማሪ የሚማር የለም። ጉባኤው በግድ ነው የምናስተምረው። ድሮ ትምህርቱ ቤቱ አጓጉቶን መንፈሳዊነት እንደው ቁርቋሬ እየመጣብን በሰላም ችግር እንኳን ቢኖር ችግሩን ተጋፍጠን የምንማርበት። ዛሬ ግን ይሄ አንደኛ እንደነገርኳቸው ይሄ የዘመኑ ትምህርት ይሄ የሚመጣው ቴክኖሎጂን ሁሉ ስለተጫነው ተማሪው አሁን ወደ በግድ ነው የሚማረው። ወደ ሸቀል ይገባል፣ ወደ ተለያየ ነገር ይሄዳል። ይሄ ዘመኑ ይስበዋል፣ የመማር ፍላጎት የለውም። ይሄ ሁሉ በጣም አስቸግሮት ጉባኤ ቤት ላይ አሁን ከተማው ላይ ነው ዛሬ ደቀ መዛሙርት የምታየው እንጂ ገጠር ላይ የለም። እናት አባት ደግሞ ዛሬ ልጃቸውን ወልደው ወደ ቤተ ክህነት ትምህርት እንውሰድ ሳይሆን ወደ ዘመናዊ ነው የሚያስመዘግቡት። ለምን ቢባል የገሌ ልጅ ትንሣኤ ሲሆን በጀት ይዞ ደመወዝ ይዞ ለእናት አባቱ በግ ይገዛል፣ ልብስ ይገዛል፣ አይዟችሁ ይላል። የእኛ ግን ደመወዙ እጅ ካፍ እስከሆነ ድረስ እንኳን ሰው ልንረዳ ቀርቶ ራሳችን መርዳት ስላልቻልን በዚህ ምክንያት ተጽዕኖ እያደረ የመማር ፍላጎቱ እየጠፋ ሰውም ለማስተማር የሚጓጓው፣ እንዲህ አንድ ተማሪ እንኳን ሲማር አንተ ምን ብለህ ነው እዚህ ኋላ ቀር ትምህርት የምትማረ? ለምን የቤተ መንግስት ገብተህ አትማርም ነው የሚል ሰው ራሱ። እኔ የገንዘብ ረድቼ አስተምርሃለሁ እያለ ተማሪውን እያወጣ እየወሰደብን ነው ያለ እና ብዙ ችግር ተጽዕኖ ነው ያለው። ያለንበት አካባቢ ብታዩት በወንዝ የተያዘ ነው፣ በቆሻሻ ተይዞ ነው ያለው። ሽታው ከባድ ነው። ተስቦ በሽታ እየተያዘ ተማሪ ሁልጊዜ በሽተኛ ነው የሚሆነው። ጉሮሮ ይዘጋል። ይሄ ሽታ ይመጣል። ሽንት ቤት በዚህና በዚህ ይለቀቃል። የሚገርማችሁ እንደ ከብት እያሰማራን በየተራራው እየሄደ ነው ያለ እና ብዙ ችግር ስላለ ጉባኤ ቤቱ ላይ እንግዲህ ያኛው የጋራ አጠቃላይ የቤተ ክርስቲያኗ ችግርም እንዳለ ሆኖ ደግሞ በግልም በጣም ችግር አለ እና ይሄ ተጽዕኖ በጣም አስቸጋሪ ነው ያለው። አሁን የቦታ ጥበት፣ የኑሮ አለመመቻቸት ነው ይሄ ተማሪው እንጂ ያለ። አሁን ቦታው ቢመቻች፣ ጉባኤው ቢጠነክር፣ በተለያየ ነገር ድጋፍ ህዝቡም ሁሉም የእያንዳንዱን ድርሻ ቢወጣ ይሄ ጉባኤ ቤት እውነቴን ነው በጣም ቀልጣፋ ተማሪ የሚወጣበት፣ ቀልጣፋ መምህር የሚወጣበት፣ ቀልጣፋ ፍትህ ሰጭ የሚሰጥበት፣ በቤተ ክህነትም በቤተ መንግስትም ብቁ ሆኖ ተማሪው አገሩን ለመጠበቅ የተለያየውን አንድ ለማድረግ የሚችልበት መንገድ ነው። ግን ብዙ ተጽዕኖ አሉብን ነው።
እስኪ ባሳለፉት በጣም አሳዛኝም ሊሆን ይችላል፣ እንደው አስቂኝም ሊመስል ይችላል። እንደው ከገጠሞት አንድ ገጠመኝ ብቻ ያጫውቱን እስኪ።
እንደው በትምህርት ቤት አንድ ጊዜ የማውቀው እንደው በጣም ያዘንኩበትም እንዲያው የገረመኝም አንድ ነገር አለ። ጎጃም እያለነ ተማሪዎች ሁነን ጥሬ እየለመነ ያን እያቀናነ አቦጀድ የሚባል አለ፣ ያን እንገዛለን። ደበሎ የሚባል አለ፣ ያንን የምንለብስ አምስት አራት አጎዛ ነው አነባብረን የምንገዛ። እንደ ዛሬ ይሄ ሱሪ የተደላደለው ሱፍ የሚባል ምን የሚባል የለም። ያን ጊዜ አራት አጎዛ አምስት አጎዛ ለብሰን ነው የምንጓዘው እኛ። አሁን ያ ደበሎ ይባላል። ያን እየለበስነ ኋላ አንድ ቦታ ጸበል ብለን ሄድንና ጥሬ እያጠራቀምን እየዋልን አንድ ቤት ተቀብለን ቀብር ቤት ያችን ቤት እየዘጋን ጥሬ ልመና እንሄዳለን። ማታ ስንመለስ ሰዎች ገብተው ቤቷን ይዘው ጓዛችን ሁሉ ወዲያ ይዘው ተመለሳሉ። እንዴ አረ የእኛ ቤት ነው፣ ጓዛችን ውስጥ አለ፣ አንሶላ የአቦጀድ አለ፣ ደበሎ አለ ብንል ምንም አናውቃ ሽፍታ ናቸው ተባልን። ከውርጭ ቦታ ላይ ውርጩ ዝም እየደበደበን ራቁታችን ልብስ የለም ውስጥ ነው ያለ። ዝም ብለን አደርነ። ደበሎም የለ እዚያ ውስጥ ነው ያለ፣ አንሶላውም የለ ከውስጥ ነው ያለ። ውርጩ አደረብን ነው። ውርጩ በጣም ደጋ ነው አገሩ፣ ደገሞ አካባቢ ይባላል። በጣም ስንሰቃይ አደርነ። ጠዋት ተነስተው እነዚያ ሰዎች ከፍተው ደጃፉን ሲወጡ ሕፃኖች ነን፣ ምንም በሽፍትነት ምንም ማንጠረጠርና ተገረሙ። እንዲህ በድለናል፣ እግዚአብሔርን አስቀይመናል አሉ። ግቡ አሉ። አንገባም ብለን እኛም እምቢ አልን። እንግዲህ ደርሶብናል። ያው እንደው ገጠመኝና በጣም በትምህርት ቤት እንደው ብዙ ችግር አለ በእውነቱ።
የሚገርም ነው። አይ እንደው ከብዙ እንደው አንዲቷን ለማስታወስ ያክል ነው እየጠየቅነውት እንጂ በዛ ስንት ዘመን ማለት ነው የተማሪነት
ድሮ ነው እንግዲህ በትምህርት ቤት ይኸው እንግዲህ አሁን 36 ዓመት አስተምሬያለሁ።
ስንት ዓመት ነው?
እንግዲህ እዚያ በፊት የነበረ ነው የተማሪ ቤት ህይወት።
ግሩም። ወደ ቀደመ የኢትዮጵያዊ ከፍታችን ልዕልናችን እንድንመለስ ከተፈለገ፣ የቀደመ ስርዓተ ትምህርታችን መመለስ እንዲቻል ከተፈለገ ምን ሊሰራ ይገባዋል ይላሉ?
ዛሬ በቤተ ክርስቲያናችን መሪዎች አሉ፣ ጳጳሳት አሉ፣ ፓትርያርክ አለ። እንግዲህ በየቤተ መንግስት በየፈርጁ አለ። እንግዲህ ይሄ ሁሉ አንድ ሆኖ ሁሉም የየራሱን ድርሻ ተወጥቶ የግዕዝ ቋንቋ ትምህርት ቤት በየቦታው ቢከፈት፣ ቋንቋው ቢለመድ ቢሰራ፣ ይሄ ቅኔ ቤቱ የጉባኤ ቤቱ የመምህራኑ እንዳለ ሆኖ በየዩኒቨርሲቲው በየአብያተ ክርስቲያናት ራሱ የግዕዝ ቤት ተብሎ ተከፍቶ የግዕዝ ቋንቋ ለምሳሌ አሁን በተለያየ አሁን አንዳንድ ትንሽ ጊዜ ትንሽ ትንሽ አሉ እና በደንብ በምልአት ሁሉ አውቆት አንድነታችን የሚያመጣ፣ ቋንቋችን የሚጠብቅ፣ ሀገራችን የሚጠብቅ፣ ማንነታችን የሚጠብቅ፣ እኛነትን ሊያመጣ የሚችል ቋንቋ ነው ተብሎ ታውጆ ሁልጊዜም ትምህርት ተሰጥቶ የዕለት ዕለት ስራችን ሆኖ ሐዋርያው ቅዱስ ጳውሎስ አንድ ነገር ተናግሯል። ዕለት ዕለት የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው ብሏል። ዕለት ዕለት ነው ያለ። የሚገርመው እንዲያው ከወር አንድ ቀን፣ ከዓመት አንድ ቀን፣ ከ3 ዓመት ከምንም አላለ። ዕለት ዕለት በየጊዜው በየሰዓቱ የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው ያለ። ስለዚህ ዕለት ዕለት ሁልጊዜም በየሰዓቱ የምንጨነቅበት የግዕዝ ቋንቋ መሆን አለበት በኢትዮጵያ ውስጥ። የሁሉም መምህራን፣ መምህራን ያልሆኑትም የተለያየ ሁሉ ያለው ሰው ሁሉ ድርሻ ግዕዝ ቋንቋ ላይ ትኩረት focus ሊደረግ ያስፈልጋል። ግዕዝ ቋንቋ ላይ ትውልዱ ትኩረት ሰጥቶ ሁሉም የግዕዝ ቋንቋ አፍ መፍቻውን ለማድረግ ትግል፣ ጥረት ማድረግ አለበት። ይሄ ከሆነ ወደ ማንነታችን እንመለሳለን። ኦሮሞው፣ አማራውም፣ ትግሬውም፣ ሌላውም፣ ደቡብም ሁሉም ኢትዮጵያዊ ቋንቋ ስለሆነ አንድነት ስላለው እኔ የኔ ነው የገሌ ነው የማይባል በአጠቃላይ የአንድነታችን የኢትዮጵያዊነታችን መሰረት ስለሆነ ግዕዝ ቋንቋ ላይ ትኩረት ሰጥተን ልንሰራ ያስፈልጋል። ይሄ ከሆነ ወደ ማንነታችን እንመለሳለን። በያለንበት የስራ መስክ ሁሉ ስለ ግዕዝ ቋንቋ ማውራት፣ ስለ ግዕዝ ቋንቋ መነጋገር፣ ስለ ግዕዝ ቋንቋ መኖር፣ ስለ ግዕዝ ቋንቋ ሕልውና አብዝተን አጠንክረን እንሰራ ከሆነ ማንነታችን ይመለሳል ብዬ አስባለሁ።
አማራ ሚዲያ ኮርፖሬሽን አንዳንድ ብዙኃን መገናኛ ግዕዝን አንድ ከፍቶ እየሰራ ነው። ወደ 2 ዓመት ገደማ እየሆነ ነው ከጀመረ። በግዕዝ ውስጥ ያሉ ድርሳናትን ያትትበታል፣ ሊቃውንትን ይጋብዝበታል፣ ታሪካቸውን ያወሳል፣ የኢትዮጵያ ታሪክንም ይዘክራል። በግዕዝ ድርሳናት ውስጥ ያሉትንም ይዳሳል። ግዕዝ ምን ስላለው ነው እንደው ትኩረት ማድረግ ያለበት እርስዎ የሚናገሩት?
ግዕዝ ማለት እኮ የመጀመሪያው የሰው ልጅ ፍጥረታት የአዳም ቋንቋ ነው። እንግዲህ የሰው ልጅ ማንም ይሁን በሃይማኖትም ቢለይ፣ በቋንቋም ቢለይ፣ በአካባቢም ቢለይ፣ በሀብትም በስልጣንም ተለየሁ የሚል ሰው ቢኖር ከአዳም የወጣ ፍጥረት የለም። ሁሉም አዳም ነው። ዛሬ እኔ እገሌ ነኝ፣ እገሌ ነኝ፣ እገሌ ነኝ፣ ያደገ ሀገር ነው፣ ያላደገ ሀገር ነው ብሎ ቢናገርም ቢመካም እንግዲህ ከአዳም የወጣሁ ነኝ የሚል ሰው የለም። ይሄ ቋንቋ የአዳም ቋንቋ ነው። በኩረ ፍጥረታት አዳም የተናገረበት፣ ከእግዚአብሔር ጋር የተነጋገረበት፣ አሌፍ ተብሎ ፊደል የተጀመረበት ቋንቋ ነው። ይሄ መሰረታዊ ቋንቋ ነው። የኢትዮጵያ ማንነት ያለ ግዕዝ በፍጹም አይታወቅም። ምንም አሁን ለምሳሌ አሁን አንድ ኢትዮጵያዊ ነው ብሎ ይቀመጥ እዚህ ድርሳነ ሚካኤል ብናነብለት ምን እያልን እንደሆነ አያውቅም። እንዲሁ ይቅተልከ ስንለው እኮ እወ የሚል ሰው ነው ያለበት።
መቼስ የኔታን ነቃ ጥበብን ሂዳችሁ እንደው ከአንዲት ቅኔ እንኳን ሳታሰሙን ትቀሩ ይለናል ተመልካች።
አዎ፣ ወልደ ነቅዐ ጥበብ መፍርህ ጉባኤ ቃና እለ ኢፈርህዎ ፈርሁ። ወልደ ነቅዐ ጥበብ መምህር መፍርህ ጉባኤ ቃና እለ ኢፈርህዎ እለ ኢደንገጹ ፈርሁ። አኮኑ ቀነተ አኮኑ አኀዘ እስመ በእዴሁ አኀዘ ምስጢረ ሥላሴ ወልታሁ የሚል ቅኔ ነው እንግዲህ የማሰማችሁ። ምንድን ነው? ወልደ ነቅዐ ጥበብ መፍርህ ጉባኤ ቃና እለ ኢፈርህዎ ፈርሁ። የመፍርህ ያስፈሪ ወይም የመምህር ነቅዐ ጥበብ ልጅ ጉባኤ ቃናን ያልፈሩ ሰዎች ፈሩ አለ። ጉባኤ ቃና ሰውዬን ፈሩ፣ ደነገጡ በዚያ ሰውዬ። ምን ነው? እስመ በእዴሁ አኀዘ መፍርሄ ጉባኤ እንትን ምስጢረ ሥላሴ ወልታሁ አለ። የሚያስፈራ የሥላሴ ምስጢር ጋሻውን ይዟልና አለ። አዎ፣ ጋሻውን እንዲህ አድርጎ አንጎራዶ ሲታይ ይንቀጠቀጣል ያ ሰው ሁሉ። ይሄ ሰሙ ነው። ምስጢሩ ደግሞ ወርቁ ደግሞ ጉባኤ ቃና ዛሬ የሥላሴ ምስጢር የሚነገርበት፣ የሥላሴ ምስጢር የሚራቀቅበት፣ የኢትዮጵያ ማንነት የሚገለጽበት ይሄ ጉባኤ ቃና የሚባል በዚህ በቃና ዘገሊላ የተደረሰ ሁለት ቤት ቅኔ ነውና።
የሰጡን የነገሩን ታሪክ በእርስዎ ታሪክ ላይ ያየናት ኢትዮጵያን ያየናት ጉባኤ ቤትን በጣም እጹብ ድንቅ ነው። ያውም በዚህ አጭር ሰዓት ማለት ነውና በጣም ደስ ይላል። ይህ ሁሉ ደቀ መዛሙርት ነው እንግዲህ ያየን አብረውን ቆይታ ሁሉ ያደረጉትና ከደቀ መዛሙርቶ እጅግ አድርጌ ነው የማመሰግነው የኔታ።
እኔም አመሰግናለሁኝ።
የተወደዳችሁ ተመልካቾቻችን ቆይታችሁን ያደረጋችሁት የምትገኙት አማራ ሚዲያ ኮርፖሬሽን ልሳነ ግዕዝ መርሃ ግብራችን ላይ ነው። በዛሬው ልሳነ ግዕዝ መርሃ ግብራችን ቀደም ሲል እንደተከታተላችሁት በታሪካዊቷ የጥበብ መንደር በሆነችው በሀገረ ጎንደር ተገኝተናል። በጎንደር ከተማ ካሉ ጥንታዊ ጉባኤ ቤቶች ደግሞ አንደኛው በሆነው በደብረ ምሕረት አቡን ቤት ቅዱስ ገብርኤል ከሚገኘው የቅኔ ምስክር ጉባኤ ቤት ከየኔታ መጋቢ ምስጢራት ነቅዐ ጥበብ እሸቴ ጋር ነበር ቆይታ ያደረግን። የት ተማሩ? ምን ተማሩ? መጋቢ ምስጢራት ነቅዐ ጥበብ እሸቴ ማን ናቸው? ምንስ ጉባኤያትን አስኬዱ? ምን ተማሩ? የሚለውን ዳሰሳ አድርገን ነበር። የመጻሕፍት ትርጓሜ ሊቅ ናቸው። አራቱንም ጠንቅቀው የተማሩ ናቸው። በዜማው በአቋቋሙ ያለፉ ናቸው። ከዛ እንግዲህ ደግሞ ቅኔም ይበልጥብኛል ብለው ይህን ሁሉ ደቀ መዛሙርት ደግሞ አንድ ላይ አድርገው በዚህ ውስጥ ባልተመቻቸ በተረሳ፣ እሳቸው በገለጹት መንገድ በተረሳ ጉባኤ ቤት በሚያስብል ደረጃ ወንበር ዘርግተው ቅኔ እያስተማሩ ከ36 ዓመት በላይ አስተምሬያለሁ ብለዋል። ግን በተለይ ደግሞ በተለያዩ ቦታዎች ያስተማሩበትን፣ እንደ ጎጃም አይነት ቦታዎችን ያስተማሩበትን፣ እንደ አዲስ ዘመን ያስተማሩበትን ሳይደምሩ ነው እንግዲህ ከ36 ዓመታት በላይ ወንበር ዘርግተው ቅኔ እንዳስተማሩ፣ መጻሕፍትም እንዳስተማሩ የሚነገርላቸው። የነገሩን ያጫውትንም እጹብ ድንቅ ነው። ማንነታችን እንዲታወቅ ከተፈለገ፣ እኛነታችን እንዲታወቅ ከተፈለገ፣ ወደ ቀደመ ታሪካችን እንድንመለስ ከተፈለገ፣ ኢትዮጵያዊ ማንነቱን እንዲገነዘብ ከፈለገ ግዕዝን ማወቅ አለበት ብለው በአትኩሮት አስምረውበታልና ይህን ነው የሚመስለው ወደ እናንተ ዛሬ ያቀረብናችሁ መሰናዶ ማለት ነው። አብራችሁን በድጋሚ ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በዚህ ታሪካዊ መንደር ቆይታ አድርገን ይህን የመሰለ መሰናዶ አዘጋጅቼ ያቀረብኩላችሁ ጋሻው ጀንበር ነበርኩኝ። በቀረጻ በኩል ደግሞ አምባቸው ደሳለኝ አብሮኝ ቆይታ አድርጓል። እጅግ አድርገን እናመሰግናችኋለን። ሰላም ለኩልክሙ።